ኢትዮጵያ ሀገራዊ መግባባት እንዲመጣ በዜጎችና በመንግስት መካከል መተማመንን መፍጠር ያሻል ተብሏል። ይህ የተባለው በዚሁ ሳምንት በሕዝብ እንደራሴዎች ምክር ቤት ለሁለተኛ ጊዜ በተዘጋጀውና በሀገራዊ መግባባት ላይ ባተኮረው የዜጎች ፎረም መድረክ ላይ ነው። በመድረኩ የኢትዮጵያ ሕዝብ ዋጋ እየከፈለ ያለው ቁጭ ተብሎ መነጋገር ባለመቻሉ እንደሆነ ተነስቶ ቆም ብሎ በማሰብ ወደ ምክክር መምጣትና ለችግሮቻችን መፍትሄ መስጠት እንደሚገባ ተነግሯል። ይህ መድረክ በተካሄደበት ወቅት የተነሱ ሌሎች ሀሳቦችን ጨምራ ተከታዩን ጥንቅር ያሰናዳችሁ ሀና አብደታነች። ወደዛው እናመራለን።
ለሀገር ግንባታ እጅግ ወሳኝ ስለሆነ በብሔራዊ መግባባት አስፈላጊነትና ያሉ ተግዳሮቶች ምን እንደሆኑ በጋራ ለመምከር ዛሬ ተገናኝተናል። የተለያዩ አቋሞች ሊኖሩን ይችላሉ። ይህም ጤናማ ነው። እንደዚሁም ደግሞ ህገ መንግስታዊም ነው። ነገር ግን በሀገራችን ኢትዮጵያ ሉዓላዊነት፣ በህዝቦች የበላይነት ተጠቃሚነት፣ በሀገራዊ ጥቅሞቻችን ማስከበር አጀንዳዎችና ጉዳዮች ዙሪያ ብሔራዊ የሆነ መግባባት፣ የጋራ የሆነ አቋም ሊኖረን ይገባል።
የእርስ በርስ መተማመን በዜጎችና በመንግስት መካከል እና የመንግስት ቅቡልነት ጥንካሬ ደረጃ ሊፈተሽ ይገባል። በሀገራችን ኢትዮጵያ በህዝቦች መካከል የእርስ በርስ ትስስሩ በጣም ጠንካራ፣ መተማመኑም ላይ ችግር ነው ተብሎ የሚነሳ ነገር ባይኖርም በቅርብ ጊዜ ግን እየተስተዋሉ ያሉ ጉዳዮች የመንግስትን ውሳኔዎች በሴራ መተንተንና በሴራ ለመረዳት መሞከር፣ ከህዝቡንም በዚህ መልኩ ለማሰለፍ የሚደረገው ጥረት የማይገባ በመሆኑ ለሀገራዊ ምክክር ፈተና ይሆናል የሚል አቋም ያስይዛል።
ሀገራችን ባለፉት 5 ዓመታት ውስጥ፣ 6 ዓመታት ውስጥ ባሳለፈቻቸው ግጭቶች በትሪሊየን የሚቆጠር ሀብት ወድሟል። በሚሊየን የሚቆጠር ሰው ሙቷል። ማህበራዊ ትስስራችን ተበጣጥሷል። በመንግስትና በዜጎች መካከል ያለው መተማመን በከፍተኛ ሁኔታ ተጎድቷል። የእርስ በርስ ጦርነት አውድ ውስጥ ምን አይነት ሀገራዊ ምክክር ማድረግ ይቻላል?
ምክክር የሚካሄደው በሶስት ሁኔታዎች ነው። አንድ፣ በግጭት ውስጥ ተሆኖ ምክክርን ማካሄድ ይቻላል። ብዙ ምሳሌዎችን መስጠት እችላለሁ። የተሳካላቸው፣ ያልተሳካላቸው ብዙ እንደ የመን የመሳሰሉትን መስጠት እችላለሁ። ሱዳን አልተሳካላቸውም፣ የተሳካላቸው አሉ። ከግጭት ማግስት ይካሄዳሉ። እነ ቱኒዚያ የመሳሰሉት እንደ ምሳሌ መስጠት እችላለሁ። ግጭት እንዳይመጣ ለመከላከል፣ ለ prevention ለመከላከልም dialogue ማካሄድ ይቻላል እንዳይመጣ። ስለዚህ ነው እንግዲህ ጥያቄን መልሼ ወደ ዶክተር የተከበሩ ዶክተር ደሳለኝ የምመልሰው፣ አሁንም ከመንግስትም ከተቃዋሚ አካላትም ከሁሉም ህዝቦቻችን እኛ የኢትዮጵያ ሀገራዊ ምክክር ኮሚሽን የሚጠይቀው ጥያቄ ቢኖር አስቻይ ሁኔታዎችን ፍጠሩልን። ለምን በ dialogue ሂደት ሁላችን ምንን አሸናፊ ሆነን የምንወጣው። በመሳሪያ ሂደት ግን ዛሬ አንዳችን አሸናፊ ነን፣ ሌላችን ዛሬ ተሸናፊ ነን። ነገ ግን ተሸናፊዎቹ አሸናፊ የማንሆንበት ምክንያት የለም። የሚፈጠሩ አእምሮ ስብራቶች ደግሞ generation transcend ያደርጋሉ። ምን ማለት ነው? ምናልባት እኛ ካለፍን ከብዙ ጊዜያቶች በኋላ የዛሬ 50 እና 60 ዓመት በኋላም እነኚህ ነገሮች የተነሱ የበለጠ የምንቆራቆስበት፣ የምንበለጠ የምንዳከምበት ሁኔታ ሊፈጠር ይችላል። ስለዚህ አሸናፊ ሆነን መውጣት ካለብን ይሄ dialogue succeed እንዲያደርግ ሁላችንም የተቻለውን አስተዋጽኦ ማድረግ ይገባናል።
በኢትዮጵያ የ political ስርዓት ውስጥ ወይም በ political landscape ውስጥ በአብዛኛው የ economic ጉዳዮች የማታገያ ስልት አይሆኑም። ማህበራዊና ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ጉዳዮች ላይ ብቻ ነው ትኩረት የምናደርገው። ለ political ቁርሾዎቻችን መነሻ ምክንያቶች ኢኮኖሚያዊ ችግሮች ናቸው። ስለዚህ ኢኮኖሚያዊ ጉዳዮችን የማታገያ ስልት፣ የሀገራዊ መግባባት ለመፍጠር የምናደርገው ጥረት አንዱ ኢኮኖሚን እንደ አንድ አጀንዳ መውሰድ፣ equally social፣ political ና economic እንትኖችን parallel ማስኬድ ካልቻለና የ economic ጉዳዮችን exclude የምናደርግ ከሆነ ሀገራዊ መግባባትን መፍጠር አንችልም።
ብዙ ወጣት ያለበት ሀገር ነው። በጣም በጣም ብዙ ወጣት አለ። ይህ ወጣት ስራ ይፈልጋል። የተሻለ የኑሮ ተስፋ ይፈልጋል። ነገ ከዛሬ የተሻለ ይሆናል። ወላጆቼ ከኖሩት ኑሮ የተሻለ ኑሮ እኔ ልኖር እችላለሁ ከጣርኩኝ ከሰራሁኝ ብሎ ተስፋ ይፈልጋል። ተስፋ ካጣ ከዛ በኋላ ቅድም ለተባሉት ethnic entrepreneur ኦች በጣም ምቹ ይሆናል። ስለዚህ ተጨባጭ የሆኑ የኑሮ ሁኔታ፣ የእንጀራ ሁኔታ፣ የስራ ነገርን በቂ አትኩሮት መስጠት አለብን። ምን ያህሉ አሁን ነፍጥ ያነገበ ሰው ምን ያህሉ የኢኮኖሚ ጉዳይ ነው፣ ምን ያህሉ የፖለቲካ ጉዳይ ነው የሚለው አንድዬ ነው የሚያውቀው። ስለዚህ የኢኮኖሚ ጉዳይን በጣም ትኩረት መስጠት አለብን ብዬ አስባለሁ፣ ከፖለቲካዊ አጀንዳዎች ጎን ለጎን።
እዚህ ብሔራዊ ምክክሩ ወሳኝ ነው፣ ለእኛ ወሳኝ ነው። በሰላም ማስከበር ላይ እየተከፈለ ያለው ለራሳችን ይቅር ለሌላው በጣም ወሳኝ የሆኑ፣ እዚህ ብቻ አይደለም ደማችን የሚፈሰው፣ የሰው ሀገር ሄደንም ደም እናፈሳለን። እናንተ በምትልኩን በምትሰጡን ትዕዛዝ መሰረት። ስለዚህ እኛ ከዚህ በኋላ እኛም ህዝባችንም እንዲበጠበጥ፣ ደሙ እንዲፈስ፣ እንድንሰዋ አንፈልግም። ቁጭ ብላችሁ ተወያዩ እና ችግራችሁን ፍቱ። ስለዚህ ይሄ የእያንዳንዱ የኢትዮጵያ ወታደር ድምፅ ነው። ለዚህ ብሔራዊ ምክክር ሁሉንም አስተዋጽኦ ማድረግ አለብን። ሁል ጊዜ እኔ ስመጣ ሁሉም ነገር ይቀየር፣ እኔ ስመጣ ሁሉም ነገር ቀይረን አዲስ ስርዓት እናመጣለን የሚባለው ነገር በዚህ ዘመን የሚያስኬድ አይመስለኝም።
መስዋዕትነት እየከፈልን ያለነው ቁጭ ብለን መነጋገር ባለመቻላችን ነው መልእክቱ ይሄ ነው። ይሄን ብንይዝ መስዋዕትነት አላግባብ መክፈል የለብንም። አላስፈላጊ የሆኑ ነገሮችን ማስቀረት ይኖርብናል። ቁጭ ብለን መነጋገር አለብን። ብንነጋገር ብዙ ነገር እናስተካክላለን። ይሄን ብናረግ አገራችን በኢኮኖሚውም ይሁን በፖለቲካው በማህበራዊ ሁኔታችን አሁን ባለችበት ደረጃ ላይ አትኖርም ነበር ነው ቁጭታችን። እሱ መሆን ይኖርበታል።